ማስተር ካርድ፣ ማስተር ካርድ፣ ማስተር ካርድ። ኢትዮጵያ ውስጥ ያለን አብዛኞቻችን ማስተር ካርድ እንዴት ማውጣት እንዳለብን አናውቅም። የሀገራችን infrastructure እንደዚህ አይነት system support ስለማያደርግ ከፍለን መማር እየፈለግን፣ የተለያዩ skill ኦችን ይዘን international job ኦች ላይ መሳተፍ እየቻለን በ payment system አለመመቻቸት ምክንያት ዓለማችን ከደረሰችበት ቴክኖሎጂ እኩል መራመድ አልቻለም። ከአንድ ዓመት በላይ የተጠቀምኩበት፣ የተለያዩ international payment ኦች የከፈልኩበት፣ even if payment receive ያደረኩበትን ማስተር ካርድ ያለምንም ክፍያ እንዴት ማግኘት እንደምትችሉ አሳያችኋለሁ። ሰምታችሁኛል፣ በነፃ አሳያችኋለሁ። በዚህ ቪዲዮ ላይ እስከ መጨረሻው ድረስ ከተከታተላችሁኝ እንዴት deposit ማድረግ እንደምትችሉና እንዴት withdraw ማድረግ እንደምትችሉ፣ ይሄን ማስተር ካርድ እንዴት መጠቀም እንደምትችሉ ያለውን ሂደት step by step በቀጣዩ ቪዲዮ አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ።
ቪዲዮውን ከመጀመራችሁ በፊት subscribe ያላረጋችሁ subscribe በማድረግ፣ like ያላረጋችሁ like በማድረግ ቪዲዮውን አብረን እንጀምራለን ማለት ነው። በመጀመሪያ ማስተር ካርዱን create ከማድረጋችን በፊት download ማድረግ የሚጠበቅብን app አለ ማለት ነው። ምክንያቱም በዛ app ላይ ነው ማስተር ካርዳችንን ወይም ቪዛ ካርዳችንን ማግኘት የምንችለው። ስለዚህ Play Store ላይ በመግባት download እናደርጋለን ማለት ነው። የ iOS ተጠቃሚ ከሆናችሁ ደግሞ App Store ላይ በመግባት download ማድረግ ትችላላችሁ ማለት ነው። እኔ Play Store ነው የምጠቀመው፣ Android ስለሆነ የምጠቀመው። ቀጥታ Play Store ላይ በመግባት ከላይ እንደምትመለከቱት Bitnob app በማለት search እናደርጋለን ማለት ነው። Bitnob app ብለን search ካደረግን በኋላ ቀጥታ የሚመጣልን አለ ይሄኛው አርማ እንደምትመለከቱት ይሄንን app download እናደርጋለን ማለት ነው። እኔ ከዚህ በፊት account ስላለኝ download አድርጌዋለሁ። እናንተ download በማድረግ ትከተሉኛላችሁ ማለት ነው ይሄን ቪዲዮ። ከዛ በኋላ open እንለዋለን ማለት ነው። Open ካልነው በኋላ sign up or login የሚል ያመጣልናል። አዲስ account ስለሆነ create እያደረግን ያለነው sign up የሚለውን እንነካለን ማለት ነው። Sign up የሚለውን ከነካም በኋላ ስማችንን እናስገባለታለን ማለት ነው። ስማችንን እና የአያት ስማችንን እናስገባለታለን። በመቀጠል ደግሞ email address ኣችንን እናስገባለታለን። ያለንበትን አገር country እናስገባለታለን ማለት ነው። ነገር ግን እዚህ ጋር አንድ ማወቅ የሚጠበቅባችሁ ነገር እናንተ national ID ከሆነ ያላችሁ የ national ID ስማችሁን እዚህ ላይ ታስገባላችሁ። ፓስፖርት ከሆነ ያላችሁ ፓስፖርታችሁን ታስገባላችሁ። የአዲስ አበባ ከሆነ የምትኖሩት ደግሞ የቀበሌ ID በዛ verify ማድረግ ትችላላችሁ ማለት ነው። ነገር ግን ክፍለ ሀገር አካባቢ ከሆነ የምትኖሩት ፓስፖርት ወይም ደግሞ national ID በመጠቀም ነው ይሄንን app verify ማድረግ የምትችሉት። Verify ካደረግን በኋላ ነው ማስተር ካርዳችንን ማግኘት የምንችለው። ስለዚህ ከላይ እንደምትመለከቱት ሙሉ ስማችንን እናስገባለን ማለት ነው። ሙሉ ስማችንን ካስገባን በኋላ ኢሜይላችንን እናስገባለን ማለት ነው። ኢሜይላችንን ካስገባን በኋላ country ያለንበት እናስገባለን። እኔ ኢትዮጵያ ስለሆነ ያለሁት ኢትዮጵያ አስገባለሁ ማለት ነው። ከዛ በኋላ next የሚለውን እንነካለን። Next የሚለውን ከነካን በኋላ እዚህ ጋር password ማስገባት ይጠበቅብናል። Strong password ብታስገቡ ይመረጣል። ምክንያቱም ከ8 digit በላይ ስለሆነ የሚቀበሉት strong የሆነ password ብትጠቀሙ እመክራለሁ ማለት ነው። ስለዚህ ከ8 digit በላይ የሆነ strong password አስገቡ። ከዛ በኋላ እቺ ከታች click እናደርጋታለን ማለት ነው። ከዛ በመቀጠል next email verification የሚለውን እንነካለን ማለት ነው። ያው ፈጠን ፈጠን የምለው ሰዓት እንዳይሄድባችሁ ነው። Okay እሺ። ከዛ በኋላ እችኛዋን ያው ሰው መሆናችንን እናረጋግጥላታለን ማለት ነው። ከዛ በኋላ እዚህ ጋር አሁን እንደምትመለከቱት enter verification code ብሎ ጠይቆናል ማለት ነው። ስለዚህ ይሄንን አሁን ምን እናደርጋለን ማለት ነው። ቀጥታ ኢሜይላችን ላይ በመግባት የሚሰጠንን ኮድ እዚህ ላይ አምጥተን paste እናደርግለታለን ማለት ነው። እንደምትመለከቱት ኢሜይላችን ላይ verification code ኡ ገብቶልናል ማለት ነው። እሱን ቀጥታ ኮፒ እናደርግና ወስደን እዚህ ጋር paste እናደርገዋለን ማለት ነው። ከዛ በኋላ ኢሜይላችንን verify እናደርጋለን።
ስለዚህ አሁን እንደምትመለከቱት sign up successful ብሎናል ማለት ነው። ስለዚህ አሁን 50% የሚሆነውን መተናል ማለት ነው። ስለዚህ ቀጥታ አሁን go to home የሚለውን እንነካለን። Go to home የሚለውን ከነካም በኋላ ከላይ የምትመለከቷን X ኧን ነገር እሷን እንነካታለን ማለት ነው። እሱን ከነካም በኋላ እዚህ ጋር "Do you want always login with biometric on this device?" ይላል። ያው በአሻራ ከሆነ ይሄንን app መክፈት የምትፈልጉት yes ትሉታላችሁ። አይ ደግሞ በ password ነው መጠቀም የምፈልገው ከሆነ no ብላችሁ ትነኩታላችሁ። እኔ በ password ስለሆነ መጠቀም የምፈልገው no የሚለውን ነካዋለሁ ማለት ነው። ከዛ በኋላ እንደምትመለከቱት እዚህ ከላይ ያለውን ቦታ ላይ እንነካዋለን ማለት ነው። ከዛ እዚህ ጋር ምንድነው የሚለው? Verification ይለናል አይደለ? Account verification። እዚህ ጋር account verification የሚለው ቦታ ላይ not verified ነው የሚለው አይደለ? ስለዚህ ይሄንን verify ማድረግ ይጠበቅብናል። ይሄንን verify ለማድረግ ደግሞ ቅድም እንደተናገርኩት national ID፣ ፓስፖርት ወይም ደግሞ የአዲስ አበባ የቀበሌ ID ያስፈልጋችኋል ማለት ነው። ከዚህ ሶስቱ አንዱን ካላችሁ በአንዱ መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር verification የሚለውን ቦታ፣ እዚህ ጋር not verify የሚለውን ቦታ ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ እዚህ ጋር enter your phone number ይለናል አይደለ? እዚህ ጋር phone number የምታስገቡት WhatsApp የከፈታችሁበትን phone number ነው ማስገባት የሚጠበቅባችሁ ማለት ነው። ምክንያቱም OTP የሚላክላችሁ በ WhatsApp በኩል ስለሆነ WhatsApp የሚሰራውን ስልክ ቁጥራችሁን ታስገባላችሁ ማለት ነው። ከዛ በኋላ receive OTP via WhatsApp የሚለውን ትነካላችሁ። ከዛ ያው process ትላላችሁ። ያው ይሄ ስልክ ቁጥር already login ተደርጓል ብሎኛል። ስለዚህ ያው እኔ account አለኝ ብያችኋለሁ። ስለዚህ ያው already ይሄ ስልክ ቁጥር ገብቷል ይለኛል። እናንተ ግን WhatsApp የተከፈተበትን ስልክ ቁጥር ካስገባችሁለት ቀጥታ ይወስዳችኋል ማለት ነው ወደ WhatsApp ላይ። ላሳያችሁ። እዚህ ጋር ይኸው እንደምትመለከቱት WhatsApp ላይ ስገባ እንደምትመለከቱት እዚህ ጋር OTP code እንደዚህ ይልክልናል ማለት ነው። እንደዚህ እንደምትመለከቱት OTP code ይልክልናል። እኔ ግን already account verify አድርጌ ስላለውኝ ለእናንተ ለማሳየት ስለሆነ እስቲ ሌላ ስልክ ቁጥር አስገብቼ ልሞክርበት። እዛ ቀጥታ ወደ WhatsApp ላይ ይወስደኛል ማለት ነው። ቀጥታ ይኸው WhatsApp ላይ ወስዶኛል። ስለዚህ ከዚህ WhatsApp ላይ በመግባት OTP ኮዷን ወስጄ አስገባለሁ ማለት ነው። እንደምትመለከቱት request OTP ካላችሁ በኋላ OTP ው በፍጥነት ይላክላችኋል ማለት ነው። ቺን OTP በመውሰድ እዚህ ጋር ታስገባላችሁ ማለት ነው። ከዛ ካስገባችሁ በኋላ process የምትለውን ትነካላችሁ። ከዛ setup account የሚል ይመጣላችኋል ማለት ነው። Setup account የሚለውን ከነካችሁ በኋላ ነው እዚህ ጋር ያው government issue ID ይላል። ያው እናንተ እንደተናገርኩት ቅድም ከሶስቱ አንዱ ካላችሁ ፓስፖርት፣ national ID ወይም የአዲስ አበባ መታወቂያ ካላችሁ ትችላላችሁ ማለት ነው። ስለዚህ verify my account የሚለውን በመንካት ቀጥታ ያላችሁበትን ሀገር ታስገቡለታላችሁ ማለት ነው። ያው እኔ ኢትዮጵያ ነው ያለሁት ብያለሁ። ስለዚህ እዚህ ጋር እንደምትመለከቱት national identity card and international passport ይላል። National ID ካላችሁ national identity card የሚለውን፣ ፓስፖርት ከሆነ የያዛችሁ ደግሞ international passport የሚለውን ትነካላችሁ። እኔ ፓስፖርት ስለሆነ የምጠቀመው ፓስፖርት የሚለውን ነካለው ማለት ነው። ከዛ እዚህ ጋር passport number ኣችሁን ታስገባላችሁ ማለት ነው። ያው እዚህ ጋር እንደምትመለከቱት passport number ኤን አስገብቻለሁ ማለት ነው። እሺ፣ passport number ኣችሁን ካስገባችሁ በኋላ ቀጥታ እንደዚህ ይወስዳችኋል ማለት ነው። ያው ከፈለጋችሁ እንደዚህ ፓስፖርታችሁን ወይም national ID ያችሁን ፎቶ አንስታችሁ ማስገባት ትችላላችሁ። ወይም ደግሞ upload from your account የሚለው ላይ በመግባት ደግሞ ቀጥታ ከዚህ በፊት scan አድርጋችሁ ያስቀመጣችሁትን ፋይል በመላክ ትችላላችሁ ማለት ነው። ነገር ግን fast የሆነ verification እንድታገኙ፣ ቶሎ ብሎ verify እንዲያደርጋችሁ ፎቶ ብታነሱለት እኔ recommend አደርጋለሁ ማለት ነው። ከዛ next step ምን እንደሚመስል አሳያችኋለሁ። National ID ወይም ፓስፖርታችሁን ፎቶ አንስታችሁ ካስገባችሁለት በኋላ በ24 ሰዓት ውስጥ verify አድርገው መልስ ይሰጧችኋል ማለት ነው። Verify ካደረጉላችሁ በኋላ እዚህ ጋር እንደምትመለከቱት ቅድም not verified ነበር የሚለና እዚህ ጋር አሁን account verification verified ይለናል ማለት ነው። ስለዚህ ማስተር ካርዳችንን create ለማድረግ አሁን እዚህ ጋር ከ50% በላይ step መጥተናል ማለት ነው። አሁን ደግሞ እንዴት አድርገን ቪዛ ካርዳችንን ወይም ማስተር ካርዳችንን እዚህ app ላይ እንዴት ማግኘት እንደምንችል ወደምናገኝበት ቦታ ደግሞ ቀጥታ እንሄዳለን ማለት ነው። Home page ኡን እንደምትመለከቱት ሶስት option አለው። Deposit፣ card፣ transfer የሚሉ እነዚህ ሶስት ኦፕሽኖች አሉት ማለት ነው። በመጀመሪያ ግን አንድ ነገር ማወቅ የሚጠበቅባችሁ ነገር አለ። ይሄንን ማስተር ካርድ ለማግኘት minimum deposit $5 ማድረግ ይጠበቅባችኋል ማለት ነው። ይሄንን $5 minimum deposit የምታደርጉት ለነሱ የምትከፍሉት payment ሳይሆን ለራሳችሁ ማስተር ካርዳችሁ ላይ አስቀምጣችሁ የምትጠቀሙበት ነው ማለት ነው። ስለዚህ ይሄንን minimum deposit በመጀመሪያ እዚህ app ላይ deposit ማድረግ ይጠበቅባችኋል ማለት ነው። Binance ካላችሁ ከ Binance ላይ ወደዚህ app deposit ማድረግ ትችላላችሁ ማለት ነው። እዚህ ጋር deposit የምትለውን ቦታ በመንካት ከዛ በኋላ USDT የሚለውን option በመጫን ከላይ ደግሞ TRC 20 የሚለውን ቦታ የ wallet address በመንካት wallet address ኡን እዚህ ጋር ኮፒ በማድረግ ከ Binance ላይ ወደዚህ app transfer በማድረግ $5 ማስተር ካርዳችሁን create ማድረግ ትችላላችሁ ማለት ነው። ይሄንን wallet address ተጭናችሁ ከ Binance ላይ ቀጥታ ወደዚህ app $5 ከላካችሁ በኋላ በመቀጠል ከላይ እንደምትመለከቱት አሁን እኔ deposit አድርጌ ስለተጠቀምኩበት 0.68 ዶላር ይላል ማለት ነው። ያው account ከፍቻለሁ፣ already ማስተር ካርዴን አግኝቻለሁ ማለት ነው። እናንተም ለማግኘት መጀመሪያ minimum deposit ኡን ማስገባት ይጠበቅባችኋል። እሱን ካስገባችሁ በኋላ ካርድ የሚለውን option ትጫናላችሁ ማለት ነው። ካርድ የሚለውን option ከተጫናችሁ በኋላ ለእናንተ እንደዚህ ቪዛ ካርዱን አያሳያችሁ ማለት ነው። ስለዚህ ከላይ create a new virtual card የሚለውን ቦታ ላይ ትጫኑና minimum deposit ያው እንደምትመለከቱት minimum deposit $3 ይላችኋል። ነገር ግን ያው የሚቆርጥ fee አለ ማለት ነው። ከማስተር ካርድ ከ Binance ወደዚህ ካርድ ስትልኩ Binance ለማስተላለፍ $1 ይቆርጥባችኋል ማለት ነው። ስለዚህ ያው $5 ብትልኩ ነው እኔ የምመክረው፣ recommend የማደርጋችሁ ማለት ነው። ስለዚህ እዚህ ጋር minimum amount የሚለውን ወይም ደግሞ እናንተ deposit ያደረጋችሁትን ዶላር በመጻፍ እዚህ ጋር next በማለት እዚህ ጋር እንደምትመለከቱት ማስተር ካርዳችሁን ወይም ቪዛ ካርዳችሁን ማግኘት ትችላላችሁ ማለት ነው። በዚህ ቪዛ ካርድ ከ international job ኦች ላይ ያገኛችሁትን ክፍያ መቀበል ትችላላችሁ። ማንኛውንም international payment መፈጸም ትችላላችሁ ማለት ነው። በዚህ ቪዲዮ በጣም እንደተማራችሁበት ተስፋ አደርጋለሁ። ከዚህ በኋላ ደግሞ እንደዚህ አይነት አሪፍ ቪዲዮ እንዲሰራላችሁ የምትፈልጉ ከሆነ comment ላይ ጻፉልኝ። ይህንን ቪዲዮ like ካላረጋችሁ like በማድረግ፣ subscribe ካላረጋችሁ subscribe በማድረግ እንድታበረታቱኝ ጠይቃለሁ። እስከ ቪዲዮ መጨረሻ ድረስ ስለቆያችሁ አመሰግናለሁ። ቻው።